ሐረግ ክፍል 34 ይዤላችሁ መጥቻለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ዛሬ ደግሞ መግቢያ ላይ እንዳያችሁት ሉሊት ወይንም ደግሞ ሂሩት ትባላለች። ተዋናይ ናት። የሀረግ ላይም ትሳተፋለች እና ደግሞ የአዳነም ላይ ትሳተፋለች ማለት ነው። በሁለቱም በኩል የምትሰራው act ደግሞ በጣም ኃይለኛና በጣም ክፉ ሴት ሆና ነው የምትሰራው ማለት ነው። እሱን ከመናገሬ በፊት ግን የኤፍራታ ጉዳይ ብዙዎቻችንን እያስጨነቀን ነው። ኤፍራታ ለምንድን ነው የማይለቁት ግን ቶሎ ቶሎ? ትናንትናም አልለቀቁም፣ ዛሬም ይለቃሉ ብለን እየጠበቅናቸው ነበር። ነገር ግን አልለቀቁም። ቶሎ ቶሎ ማትለቁ ከሆነ ደግሞ በጣም ነው ሰው የሚያስጠላው። እውነት ለመናገር የሆነ በቃ ሰውን በጣም ጉጉት ውስጥ እየከተታችሁ እናንተ ጥፍት የምትሉት ነገር ይገርመኛል። እና በተቻላችሁ አቅም ቪዲዮ ቢያንስ ዛሬ ከለቀቃችሁ ነገ ታርፉና ተነገ ወዲያ እንደዛ እንደዛ ብትለቁ አሪፍ ነው ብዬ አስባለሁ። እኔ በበኩሌ ማለት ነው። እንግዲህ የእናንተን እናንተ ናችሁ የምታውቁት። እኔ እንደ ተመልካችም ሆነ እንደ አንድ YouTuber ነው የምጠይቃችሁ ማለት ነው። እና የኤፍራታ ጉዳይ ብዙዎቻችን እያስጨነቀን ነው የሚገኘው። ኤፍራታዬ እንዴት ሆነች? አመለጠች ወይ ወይንስ ደግሞ ያዛት ወይ የሚለው ነገር ሳይዛት አይቀርም ያ ክፉ ልጅ ማለት ነው። እንግዲህ ምን እንደሚፈጠር አናውቅም። በጉጉት ነው ሁላችንም እየጠበቅን ያለው ነው እና በተቻላችሁ አቅም ልቀቁልን። ወደ ሂሩት ስመጣላችሁ ሂሩት ወይንም ደግሞ ሉሊት ማለት ነው። በነገራችን ላይ ድራማው ላይ ስትሰራ ስተውነው በጣም ክፉ ሴት ናት። በቃ በጣም ክፉ ሴት። በዚህ በኩል ኤፍራታን በጣም ትበድላለች። በጣም ትልቅ እንትን ውስጥ እየከተተቻት ነው ያለችው ኤፍራታን እንድትታፈንም ብዙ ወንጀሎች እያደረገችባት ያለችው በሀረግ ላይ ማለት ነው። እዛኛው ጋር ደግሞ ስትሄዱ ማለት ነው የአዳን ላይም ደግሞ የአዳንን በጣም ስታሰቃያት የነበረች ሴት ናት እና በቃ በፊልሙ ላይ ስናያት በጣም መጥፎ actor ነው ያላት። ግን በትክክለኛ ደግሞ በህይወቷ ስትመጡ ትክክለኛ ስትመጡ ደግሞ በጣም ተጫዋች፣ ቀልደኛ፣ በዛ ላይ ደግሞ በሃይማኖቷ በጣም ጠንካራና በጣም ጎበዝ ሴት ናት። እውነት ነው የምላችሁ እና ስርዓቷ ብዙዎቹ እንደውም አንቺ ክፉዋ ሴት ነሽ እንዴ፣ በጣም መጥፎ እኮ ነሽ እዛ ላይ ዩቲዩብ ላይ ስናይሽ ብለው በጣም ጥያቄ ያቀርቡባታል ማለት ነው። እና ስለዚህ ልዩነት አለው ብዬ አስባለሁ። ሂሩትዬ ደስ ይላል ግን በጣም ደስ ይላል። ምክንያቱም እንደዚህ አጓጊና አስጨናቂ ካልሆነ ምኑን ነው ድራማ የሚባለው? እኛም ሰፍ ብለን በጉጉት የምንጠብቀው እኮ እንደዚህ አይነት ነገር ሲኖር ነው። በጣም የሚያስጨንቃችሁ ነገር በቃ የሆነ እልህ ውስጥ የሚከታችሁ ነገር ሲኖር በጉጉት እንጠብቃለን። ዝም ብሎ ነገር ከሆነ ምንም ፋይዳ የለውም። በቃ አስተማሪ ነገር ብዙ ነገሮች አሉበት እዚህ ድራማ ላይ እና በርቱ ነው የምለው። ነገር ግን ቶሎ ቶሎ ልቀቁልን፣ በጣም እየቆያችሁ ነው። ተመልካች በጣም እየተሰላቸ ነው።